በብዙ ተአምራት፣ በብዙ miracles፣ በሰው ልጅ አእምሮ ሊታመኑ በማይችሉ ክንውኖችና የታሪክ አንጓ ላይ እንገኛለን። አሁን ያለንበት ታሪክ አንጓ ወደ ኋላ መለስ ብለን የኢትዮጵያን ታሪክ ብናጠና እና ያለፍንባቸውን መንገዶች በቅጡ ብንመረምር አሁን የምንገኝበት ዘመን፣ አሁን የምንገኝበት አጠቃላይ የልማት የፖለቲካ ሂደት ከሆነ ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል። 600 ሚሊዮን ችግኝ በአንድ ጀንበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት ቀን ነው። 600 ሚሊዮን ችግኝ በአንድ ጀንበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም። ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት፣ ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው። ያው በተደጋጋሚ እንዳነሳሁት እስከዚህ ዓመት ክረምት መጨረሻ ድረስ 40 ቢሊየን ችግኝ ለመትከል ነው ያቀድነው። በዚህ ዓመት specifically ደግሞ 7.5 ቢሊየን ችግኝ ለመትከል ነው ያቀድነው። 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊየን ያልነውም ከእቅዳችን በላይ ተሳክቷል። በድምሩ ከ40 ቢሊየን በላይ ችግኝ ኢትዮጵያ ተክላለች። 40 ቢሊየን ችግኝ ከጅምሩ ዘሩን seedling ኡን ከማዘጋጀት ጀምሮ ጉድጓድ ቆፍሮ ተክሎ ያለውን process አንዳንድ ዶላር ብለን ብንወስድ 40 ቢሊዮን ዶላር ለልጆቻችን invest አደረግን። ለነገ invest አደረግን። ነገ ለምናያት ኢትዮጵያ አሁን ካለን ችግር፣ አሁን ካለን ቅሪት፣ አሁን ካለን አንጡራ ሀብት ቀንሰን ነገው ስለሚበልጥና ስለሚልቅ 40 ቢሊዮን አኖርን ማለት ነው። ነገን ታሳቢ አድርጎ invest የሚያደርግ የትኛውም ሀገር፣ invest የሚያደርግ የትኛውም ቤተሰብ፣ የትኛውም ትውልድ፣ የትኛውም ዜጋ የተሻለ ብሩህ ነገር ለልጆቹ ያስቀምጣል። እና ኢትዮጵያውያን ዛሬ የዕለት ጉርስ ጉዳይ፣ የእርዛት ጉዳይ፣ የመጠለያ ጉዳይ፣ የሚጠጣ የሚበላው ነገር ጉዳይ አሳሳቢ ቢሆንም collectively እንደ አንድ ሰው ሳይሆን ተደምረን በተሰባሰበ ኢትዮጵያዊነት ስሜት የሆነ ሀብት ለነገ invest የማድረጉ ልምምድ ከዚህ ቀደም እምብዛም ያልነበረ በመሆኑ አሁን ይህን ጉዳይ ካስቀጠልነው ለልጆቻችን ምን ሊያመጣ እንደሚችል በቀላሉ መገመት ይቻላል። እዚህ ውስጥ የምናያቸው ድንቃ ድንቅ እሳቤዎችና ተግባራት አሉ። አንደኛ፣ ለትውልድ በመትከል መሰረት እንጣል የሚለው ሐሳብ በራሱ በጣም ትልቅ ነው። ሐሳብ ስለሆነ የሁሉ ነገር መጀመሪያ ሐሳቡ መጀመሪያ ብቻውን መተንተን analyze መደረግ አለበት። እንዴት ታሰበ፣ እንዴት ተጀመረ የሚለው ጉዳይ በራሱ አቅልለን የምናየው ነገር አይደለም። ሁለተኛ፣ ካሰቡ በኋላ ደግሞ resource ያስፈልጋል። አንድን ነገር ማሰብ ይቻላል፣ ማቀድ ይቻላል፣ ግን ለመተግበር ሀብት ያስፈልጋል። ሀብቱ ኢትዮጵያውያን ናቸው። ሀብቱ የተደመረ ክንድ ነው። ሀብቱ የኛ መሰባሰብ የሚያመጣው ነገር ነው ተብሎ መታሰቡ ከመንግስት ቋት የሚታሰብ ሳይሆን ኢትዮጵያውያን ተሰባስበው ሊከውኑት ይችላል የሚለው ሐሳቡም የሀብቱ ምንጭ በጣም አስደማሚ ነው። ሶስተኛ፣ ይህንን idea ራሱ ለኢትዮጵያውያን በወጉ ሽጦ ሁሉ እንዲገዛው አድርጎ ጉልበቱን፣ ገንዘቡን፣ ጊዜውን እንዲሰዋ ማድረግ። አራተኛ፣ 130 ሺህ የሚገመቱ nursery ዎች በሀገር ደረጃ የሚታወቁ መገንባትና በቢሊዮን የሚቆጠር ችግኝ የማምረት አቅም፣ potential ብቻ ሳይሆን actual አቅም መፈጠሩ ያስደምማል። እነዚህ initiative ኦች ለየት የሚያደርጋቸው ዘመቻ አይደሉም። ይጀመሩና በየዓመቱ ይበልጥ እየሰፉ፣ እየጎለበቱ፣ ብዙ ሰው እያቀፉ፣ በጥራት በ quality ም በ quantity ም እያደጉ ነው የሚሄዱት። ስንጀምር የተከልነው ችግኝ መጠን ይሄን አያክልም። ስንጀምር የተከልነው ችግኝ በ ratio ቢታይ ከ50% በላዩ እንደዛሬ ለልዩ ጥቅም የሚውል አልነበረም። አሁን ከ54% ገደማው ለብዙ ጥቅም የሚውል ችግኝ እየተከልን ያለ ነው። ከዚህ በኋላ more refine እያደረግነው እንሄዳለን። 6 ዓመት ሳናቋርጥ ስለሰራን ነው 40 ቢሊዮን የደረስነው። አንድ ዓመት ሰርተን ብንተው አንደርስም። 40 በደረስን ቁጥር ደግሞ ተጨማሪ ያየነው ጠቀሜታ ሰው እየተለማመደው መሄዱ ብቻ አይደለም። ትናንት የነዳንበት አሁን ከአሶሳ ወደ ኩርሙክ የሚካሄደው በ Green Legacy ዘመን የተተከሉ ችግኞች almost ጫካ እየሆኑ ነው ያሉት። አዲስ አበባ አካባቢ የምናየው፣ በየቦታው ስንነዳ የምናየው፣ በየሰው ጓሮ የምናየው green የመሆን ነገር በየዓመቱ እየተጨመረ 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 ሲሄድ አንዱ ተፈጥሮ አንደኛውን እየደገፈው የሚታይ የሚጨበጥ ውጤት እየሆነ መጥቷል። እኛ በቡና አይተነዋል ምን ያህል impact እንዳለው፣ በ fruit አይተነዋል ምን ያክል impact እንዳለው። በአይን ብቻ ለሚያዩ ሰዎችም የሚያስደምም ውጤት ነው ያለው። ኢትዮጵያ በረሃማ ገላጣ ነች ብለው የሚያስቡ ሰዎች ከአዲስ አበባ ወጣ እያሉ ማየት አለባቸው። ብዙ የሚያስደምሙ ጫካዎች አሉ። ያ ደግሞ ይበልጥ እየጎመራ እያደገ እያበበ እየሄደ ስለሆነ የ Green Legacy ው ስራ ቦግ ብሎ የሚል ሳይሆን ባህል እየሆነ ሀሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል እየሆነ ሲሄድ የምናስበውን በደንብ የለበሰች፣ ለአይን የምታምር፣ የምታጓጓ፣ በቂ ምግብ የምታመርት፣ በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል። በእውነት አስደማሚ miraculous ስራ የተሰራው። ለዚህ ኢትዮጵያውያንን ማመስገን፣ ትብብራችንን ማድነቅ፣ እንደዚህ አይነት ትላልቅ ነገር አስበው በጋራ የመስራት ልምምዳችንን ማስፋት ያስፈልጋል። ይሄ ከሆነ ኢትዮጵያ ታድጋለች፣ ኢትዮጵያ ትበለጽጋለች። ምን ከሆነ? ከተደመርን፣ ከተሰበሰብን፣ ሁላችንም ልማታዊ በሆነ መንገድ ካሰብንና ከተገበርን፣ ከለፋን። አንዳንድ ሰው አንድ ችግኝ ሳይተክል ስለ ችግኝ ይተነትናል። የሆነ ሀገር ተቀምጦ ችግኙ አድጎ በቅሎ ፈንድቶ ይላል። እንደዚህ አያስፈልግም። አሁን አፈር መንካት ነው ያስፈልግ፣ መትከል። ለምሳሌ 10 ችግኝ ተክዬ ሶስቱ ከበቀለ ሶስት መሆን የለበትም፣ አራት መብቀል አለበት። ግን አሁን ጭቃ መንካት አለብኝ። ቁጭ ብዬ ሰባቱ ተበላሹ እያልኩ በመተረት የማመጣ ውጤት አይደለም። አራት፣ አምስት፣ ስድስት እያደረግኩ አብዛኛው እንዲያድግ፣ አብዛኛው ፍሬያማ ውጤታማ እንዲሆን ግን continuous በመስራት፣ በመተንተን አይደለም፣ በመስራት በተግባር ማለት ነው። በዚያ መንገድ ነው ውጤት የሚመጣው። እና አንዱ አስደማሚ ምዕራፍ ብለን የምንወስደው 40 ቢሊዮን ችግኝ ብዙ ሀገራት በቀለለ መንገድ በ5 6 ዓመት ተከልኩ ሊናገሩ አይችሉም። ይህ የኢትዮጵያውያን ልዩ ድል ነው። ከኛ በላይ ትላልቅ population ያላቸው ሀገራትም ቢሆኑ የተለየ resource ሳያስቀምጡ ሰው በገዛ ፈቃዱ ጊዜውን ገንዘቡን አውጥቶ ለነገ invest የሚያደርግበት ልምምድ እምብዛም የለም። ከኛ በላይ የተከሉ ሀገራት በረዥም ጊዜ ውስጥ ሊኖሩ ይችላሉ። ግን ብዙ እንደ መንግስት ገንዘብ አፍስሰውበት እንጂ እያንዳንዱ ዜጋ የራሱን ጊዜና ገንዘብ አውጥቶ የሰራበትን ሁኔታ ስንመለከት የኢትዮጵያውያን unique ነው። ይሄን unique ባህሪ መጠበቅ፣ ማጎልበት፣ ማስፋት ያስፈልጋል። ማናናቅ፣ ማራከስ አያስፈልግም። ውጤት ስላለው ብቻ ሳይሆን ልምምዱ በራሱ መጎልበት ስላለበት።